ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የግብርና ሚኒስቴር የተፈለፈሉ የዶሮ ጫጩቶችና እንቁላሎች ላልተወሰነ ጊዜ ለገበያ እንዳይቀርቡ ማገዱ ተሰምቷል። በዝርዝር የምንመለከተው ቀዳሚ ጉዳያችን ነው። የተባበሩት መንግስታት ድርጅት ስለ ሰብአዊ መብት ጥሰት ያወጣው ሪፖርትን ኤርትራ አልተቀበለችውም። የአማራና የአፋር ክልሎች በድርድሩ መሳተፍ አለባቸው የሚለውንም ጉዳይም በስፋት እንመለከታለን። ከውጭ የሩሲያ ነዳጅ አቅራቢ ሆን ብሎ የጋዝ ዋጋ እንዲጨምር እያደረገ ነው ስትል ጀርመን መክሰሷ ተሰምቷል። እነዚህና ሌሎች ጉዳዮችን በስፋት የምንዳስስበት የሰዓቱ መረጃችን ጀምሯል። አብራችሁን ቆዩ። ግብርና ሚኒስቴር የተፈለፈሉ የዶሮ ጫጩቶችና እንቁላሎች ላልተወሰኑ ጊዜ ለገበያ እንዳይቀርቡ ማገዱን ሪፖርተር አስነብቧል። ዶሮና እንቁላል ላይ እገዳ የተጣለው ምንነቱ ለጊዜው ያልታወቀ የዶሮ በሽታ በመገኘቱ እንደሆነ ሚኒስትሩ ለዶሮ አርቢዎችና ላኪዎች በጻፈው ደብዳቤ ገልጿል። የበሽታው ምንነት ታውቆ መፍትሄ እስኪገኝ ድረስም እንቁላልና የተፈለፈሉ ጫጩቶችን ከአገር ውጭና ከክልሎች ወደ አዲስ አበባ እንዳይገባ እንዲሁም ደግሞ ከአዲስ አበባም ለውጭ አገር ገበያ እንዳይቀርብ ሚኒስትሩ አሳስቧል። በውሳኔው የዶሮ እርባታ ድርጅቶች ለኪሳራ እንደተጋለጡም መናገራቸው ተዘግቧል። ከሰሞኑ ህወሓትና የኢትዮጵያ መንግስት ድርድር ሊያደርጉ ነው መባሉ ብዙ ሀሳቦች እየተነሳበት ይገኛል። በዚህ ጉዳይ ላይ የአማራና አፋር ክልሎች በድርድሩ መሳተፍ አለባቸው ወይ የሚለው ትልቁ ጥያቄ ሆኗል። ህወሓትም ተደራዳሪ ለመላክ መወሰኑን ገልጿል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀውና ትግራይን እያስተዳደረ ካለው ህወሓት ጋር ንግግር ሊያደርግ እንደሆነ መንግስት ገልጿል። ትናንትና ለምክር ቤት አባላት ማብራሪያ የሰጡት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ሰላምን ለማምጣት ያለመ ኮሚቴ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እየተመራ መሆኑን አስታውቋል። ህወሓትም በአንጻሩ በኬንያ ድርድር ለማድረግ መስማማቱን ተደራዳሪው ወደ ስፍራም እንደሚልክም ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልም አስታውቋል። ከሰሞኑ በታንዛኒያ፣ በኬንያ እንዲሁም በተባበሩት አረብ ኤምሬትሶች መንግስትና ህወሓት ሊደራደሩ እንደሆነ ቢነገርም መንግስት ግን ይህንን ወደፊት ይፋ እንደሚያደርግ ገልጿል። ሁለቱ ወገኖች በድርድር ቢስማሙም የድርድሩ ተሳታፊዎች እነማን መሆን አለባቸው በሚለው ላይም የተለያዩ ሀሳቦች እየተነሱ ነው። የምክር ቤት አባሉ ዶክተር ደሳለኝ ጫኔ በድርድሩ የአማራ ክልልና የኤርትራ መንግስት መሳተፍ እንዳለባቸው ቢጠየቁም ጠቅላይ ሚኒስትር አብይ አህመድ ግን ህወሓት የአማራ ጠላት ብቻ አይደለም፣ አማራ ብቻ ይደራደር ከተባለ አማራ ብቻ ይዋጋ የሚል ሀሳብም ሰጥተዋል። የአፋር ህዝብ ፓርቲ ፕሬዝዳንት ሙሳ አደም ከአላይን ጋር በነበራቸው ቆይታ ጦርነቱ ሁሉንም አካል የሚመለከት በመሆኑ አካታች ድርድር መደረግ እንዳለበትም ገልጿል። ዓለም አቀፍ የህግ ባለሙያ የሆኑት ዶክተር ዘላለም ሞገስ ማንኛውም የሰላም ድርድር ውጤታማና ዘላቂ መፍትሄ እንዲያመጣ አካታች መሆን እንዳለበት ገልጸው ለዚህም የአማራና የአፋር ክልሎች የድርድሩ አካል መሆን እንዳለባቸውም አንስተዋል። አሁን ላይ ግን ሁለቱ ክልሎች እየተሳተፉ እንደሆነ የሚያመላክት ነገር አለመኖሩን ያነሱት አስተያየት ሰጪው ኦሉሴጉን ኦባሳንጆ በአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ በመጀመሪያዎቹ የሹመት ወራት ሁለቱንም ክልሎች ማነጋገራቸውን በማስታወስ አሁን ግን በዋናነት ከፍተኛ ተወካዩ የፌዴራል መንግስትና ህወሓት ላይ ብቻ ትኩረት ማድረጋቸውን አንስተዋል። የአማራና አፋር ክልሎች በፌዴራል መንግስት ይወከላሉ ከሚል እሳቤ በመነጨ ክልሎች በድርድር እንዳይሳተፉ ማድረግ ትክክል አለመሆኑን የህግ ምሁሩ ተናግሯል። በኢትዮጵያ ውስጥም እጅግ የተካረረ የፖለቲካ ምህዳር ሴራና ግመታ እውነት ተደርጎ እየታዩ በመሆኑ ሁለቱን ክልሎች በሚገባ ልክ የማያሳተፍ ድርድር ካለ ሌላ ጦርነት መሰረት የማስቀመጥ አጋጣሚም ሊፈጥር እንደሚችል ተናግረዋል። የአፋርና አማራ ክልሎች መንግስታት በድርድሩ የማይሳተፉ ከሆነ የቅቡልነት ችግር ውስጥ ሊገቡ እንደሚችሉም አንስተዋል። የባህር ዳር ዩኒቨርሲቲ የህግ ትምህርት ቤት ረዳት ፕሮፌሰር ተሰማ በላይ እንደተናገሩት የሰሜን ኢትዮጵያን ጦርነት በድርድር ለመፍታት በአፍሪካ ህብረት በኩል በሚደረገው ጥረት ማን ይሳተፍ የሚለው ጥያቄ ራሱ የድርድር አካል ተደርጎ መታየት እንዳለበትም ተናግሯል። ይጀምራል የተባለው ድርድር ከፖለቲካ መድረክ ወጥቶ በጦርነት አውድማ ለመሳተፍ እየተሞከረ የነበረውን ቀውስም ወደ ፖለቲካና ዲፕሎማሲ ማዕቀፍ ለመመለስ የሚደረግ በመሆኑ አሁን ባለው የኢትዮጵያ ህገ መንግስትም ሆነ ሌሎች ህጎች መሰረትም የሚደረግ እንዳልሆነ የህግ ምሁሩ ይናገራሉ። ህወሓት በሽብርተኝነት ተፈርጆ አመራሮቹም የወንጀል ክስ ተመስርቶባቸው ጉዳያቸው በፍርድ ቤት እየታየ ቢሆንም ጦርነቱ እየተባባሰ ስለሄደና ችግሩ ፌዴራል መንግስት መጀመሪያ በያዘው ህግ የማስከበር ማዕቀፍ መፍታት ስላልተቻለ የድርድር አማራጭ መሞከሩ አስፈላጊ እንደሆነም ረዳት ፕሮፌሰር ተሰማ በላይ ተናግረዋል።
ጠቅላይ ሚኒስትሩ በአቶ ደመቀ መኮንን የሚመራ የሰላም ኮሚቴ መኖሩን የገለጹ ቢሆንም እርሳቸው የፌዴራል መንግስት ባለስልጣን እንጂ የክልል ባለስልጣን ባለመሆናቸው ክልሉ ሌላ ተወካይ ያስፈልገዋልም ተብሏል። አቶ ደመቀ መኮንን ከአማራ ክልል ናቸውና ክልሉን ወክለው ይደራደሩ ከተባለ የመከላከያ ሚኒስትሩ ዶክተር አብርሃም በላይም ትግራይን ወክለው ሊሳተፉ ይችላል እንደማለት ነው የሚሉ አልጠፉም። ከአማራና አፋር የተቃዋሚ ፓርቲዎች አባላትና ምሁራን ከተኩስ አቁም ስምምነቱ በኋላ ቢሳተፉም መልካም እንደሆነ እንዲሁም ዶክተር ዘላለም አንስተዋል። አሁን ይጀመራል ተብሎ የሚጠበቀው ድርድር በጥቂት ሰዎች ተጀምሮ በጊዜ ሂደት ሌሎችን እያሳተፈ እንደሚሄድ ማድረግም ይገባል ነው የተባለው። ይጀምራል ተብሎ የሚጠበቀው ድርድር ዙሪያ የአማራ ክልልም ሆነ የአፋር ክልል እስካሁን የሰጡት አስተያየት የለም። የተባበሩት መንግስታት ድርጅት ስለ ሰብአዊ መብቶች ጥሰት ያወጣውን ሪፖርት ኤርትራ አልቀበለውም ብላለች። ኤርትራ በአገሪቱ ያለውን የሰብአዊ መብቶች ጥሰት ሁኔታን በማስመልከት በኤርትራ ያለውን የሰብአዊ መብቶች ሁኔታ ለመከታተል በተባበሩት መንግስታት ድርጅት የተሾሙት ሱዳናዊው ዶክተር ሞሐመድ አብዱል ሰላም ባቦኪር ሰሞኑን በኤርትራ ያለውን የሰብአዊ መብቶች ሁኔታ የተመለከተ ሪፖርት ለተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ማቅረባቸው ይታወሳል። አብዱል ሰላም ባቦኪር ለምክር ቤቱ ባቀረቡት ሪፖርት በኤርትራ ያለው የማያቋርጥ የብሔራዊ አገልግሎት መርሃ ግብር ነቅፈዋል። ይሁን እንጂ ኤርትራ ዶክተር አብዱል ሰላም ባቡኪር ለምክር ቤቱ ባቀረቡት ሪፖርት ማዘኗን በተወካዩ አማካኝነት ለምክር ቤቱም ገልጻለች። በመጨረሻም ሩሲያ ሆን ብላ የጋዝ ዋጋ እንዲጨምር እያደረገች ነው ስትል ጀርመን ከሳለች። ጋዝፕሮም የተሰኘው በሩሲያ መንግስት ቁጥጥር ስር የሚገኘው ግዙፍ ነዳጅ አቅራቢ ድንገተኛ የአቅርቦት መቀነስ በመፍጠር የጋዝ ዋጋ እንዲንር እያደረገ ነው ስትልም ጀርመን ወቅሳለች። ጋዝፕሮም በበኩሉ ለጀርመን በየቀኑ ሲልክ የነበረውን የጋዝ መጠን በ70 ኪዩቢክ ሜትር ዝቅ እያደረገ ሲሆን ይህ አሁን ካለው በግማሽ ያነሰ ነው። ነዳጅ አቅራቢው ለዚህ በምክንያትነት ያስቀመጠው ጋዝ በሚላክበት ኖርድ ስትሪም የተሰኘው ማስተላለፊያ ላይ እየተደረገ ባለው ፍተሻ ነውም ብሏል። ጀርመን ግን ይህ ምክንያት አላሳመነኝም ብላለች። የሀገሪቱ ኢኮኖሚ ሚኒስትር ሮበርት እንደተናገሩት ከሆነ ውሳኔው ፖለቲካዊ እንጂ ቴክኒካዊ አይደለምም ብለዋል። የአቅርቦት አለመረጋጋት ለመፍጠርና የነዳጅ ዋጋን ለማናር የሚደረግ ዘዴ መሆኑ ግልጽ ነውም ሲሉ አክለዋል። ጋዝፕሮም ባለፈው ማክሰኞ በኖርድ ስትሪም 1 አማካኝነት ወደ ጀርመን በየቀኑ የሚልከውን ጋዝ ከ167 ሜትር ኪዩቢክ ወደ 100 ዝቅ አድርጎ እንደነበረም ይታወሳል። ሆኖም ከአንድ ቀን በኋላ ማለትም ረቡዕ አቅርቦቱን ወደ 67 ሜትር ኪዩቢክ ዝቅ አድርጎታል። ጋዝፕሮም ወደ ጣሊያን ሲልክ የነበረውን ጋዝ ትላንትና በ15% ቀንሷል። ልክ እንደ ጀርመን ሁሉ ጣሊያንም በሩሲያ የጋዝ አቅርቦት ላይ በከፍተኛ ሁኔታ የተመረኮዘች ሲሆን 40% የሚሆነውን የምታስገባውም ከሩሲያ ነው። ሚኒስትሩ የሩሲያ ነዳጅ አቅራቢ ተግባር የአውሮፓ ሀገራትንና የጀርመንን የጋዝ ገበያ ላይ ያለውን ተጽዕኖ የምናይ ይሆናል ያሉ ሲሆን አቅርቦቱ እንዳይስተጓጎል ሁልጊዜም ሌላ አማራጭ እንፈልጋለንም ብለዋል። የነዳጅ አቅርቦት ችግር የለብንም፣ የጋዝ ክምችታችንን ማሳደግ እንቀጥላለን። ባለፉት ቀናትና ሳምንታትም በዚሁ በኩል ጥሩ መሻሻል አይተናልም ብለዋል። ነገር ግን ነገሮች እንዴት እየተለወጡ እንደሆነ ጠቅለል አድርገን ለመረዳት ግን 2-3 ቀናት የግድ መጠበቅ አለብንም ሲሉ ገልጿል። በሌላ በኩል ትናንት የአውሮፓ ህብረት ከእስራኤልና ከግብጽ ጋር የመነሻ ስምምነት ተፈራርሟል። ስምምነቱ እስራኤል ወደ አውሮፓ የምትልከውን ጋዝም ለማሳደግ ያለመ ነው። ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።